ወንድማችን መቀጠል ትችላለህ።
طيب بسم الله الرحمن الرحيم። Mute እየያዙኝ እያወሩ እየሰማችሁ ነው። አውቀው እኔ እና እሱን ያዙና እነሱ ያወራሉ አውቀው። ችግር የለም አብሽር፣ እኔ ችግር የለም መወያየት ስለምፈልግ አየህ አይደለ፣ በደንብ አድርጌ መወያየት ስለምፈልግ እንዳታስወጣኝ። ግን ተማሪዎች ታዘቡ፣ mute እየያዘኝ ነው። አያችሁ፣ mute እየያዘኝ ሰይድ ያወራል፣ ያ ያወራል፣ ያ ያወራል። አያችሁ፣ እየታዘባችሁ እናንተ። طيب አሁን አልሐምዱ ኧረ እባክህ ኧረ እባክህ ከእሳቸው ጋር እንወያይ። አያችሁ አይደለ? ተመልከቱ፣ ድራማ ሲሰሩ ለምን ድራማ ለምን ትፈራለህ? ለምን ትፈራለህ እንዴ? በእስቲዋ ጉዳይ ጨርሰናል። አላያችሁ? طيب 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 بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። طيب እንግዲህ እንዳያችሁት ነው። እኔን mute እያያዙ እነሱ እያወሩ ነው። ግን ችግር የለም፣ እኔ መወያየት ስለምፈልግ በዚህ ጉዳይ ጊዜን አልፈጅም። እኛ አላህ سبحانه وتعالى ከዓርሽ በላይ ለመሆኑ በርካታ የምንጠቅሳቸው መረጃዎች አሉ። ከነዛ ውስጥ አንዱ ይህ ሐዲት ነው። ነቢዩ عليه الصلاة والسلام أين الله ብለው ያችን ጃሪያ አላህ የት እንዳለ መጠየቃቸው፣ እሷም ደግሞ في السماء እንዳለች። ይህ ሐዲስ أخرجاه أبو داود፣ አቡ ዳውድ 3282 ላይ፣ ሙስሊም 537 ላይ፣ 537ኛ ሐዲታቸው ላይ አስቀምጦታል። ሙስሊም ሰሂህ ያሉትን ሐዲስ ዛሬ እንግዲህ የትኛው ሰለፍ ደዒፍ እንዳለ ያመጣልኛል ማለት ነው፣ እናየዋለን። ይሄን ሙጠሪብ ነው ደዒፍ ነው ያለ አንድ ሰለፍ ከቀደምቶች ያመጣልኛል። ነገር ግን ይህ ሐዲስና ሌሎችም አላህ ከዓርሽ በላይ የሆኑ በጣም በርካታ መረጃዎች አሉ። ለምን ፈራችሁ እነሱንስ ለመዘርዘር? بائن من خلقه እያሉ ሰለፎች የተናገሩት ከፍጡራኑ ተላቆ ያለ ነው አላህ ያሉትን እኮ እንጥቀስ። እሱንም ለምን ታፍኑናላችሁ? በርካታ መረጃዎች እኮ አሉ አላህ ከዓርሽ በላይ ለመሆኑ ከመክሉቃቶቹ ተላቆ داخل العالم ም አይደለም خارج العالم ም አይደለም እንደምትሉት ፍልስፍና ሳይሆን بائن من خلقه እንዳሉ እነ ሙዘኒ እና ሌሎችም በርካታ حتى እነ በይሃቂ ራሱ አስማ ወሲፋት ኪታባቸው ላይ እነ አብደላህ ኢብኑ ሙባረክ بائن من خلقه ይሉ እንደነበረ ቁጭ አድርገዋል። እናውራ እሱንም ከራሳችሁ ኢማም እየጠቀስን ማለት ነው። ለምን ትገድቡታላችሁ? በሐዲስ አልጃሪያ ላይ ብቻ ውይይቱን በኢስቲዋ ጉዳይ እናውራ። ኢስቲዋ ይኸው ተማሪዎቹ አላህ ከዓርሽ በላይ ነው ወይስ አይደለም የሚል በእናንተ በኩል ተማሪዎች እንትን ያሉ አሉ፣ በእኛም በኩል ተማሪዎች ተቀምጠዋል። አትፍሩ፣ እናውራ። አላህ ከዓርሽ በላይ ነው ብለን እና ሰለፍ እንጥቀስ፣ ቁርአን እንጥቀስ፣ ሐዲስ እንጥቀስ። እናንተም موجود بلا مكان ያለ አንድም ቁርአን አንድም ሐዲስ ወይ አንድ ሰለፍ አምጡልን። እኛ ዛሬ እንቀበላችሁ። አንድ ቁርአን ወይ አንድ ሐዲስ ወይ አንድ ሰለፍ ወይ ደግሞ እኛ እንስጣችሁ። بذاته ያሉ بائن من خلقه ያሉ ግልጽ ነው አይደል? ቅድም እሱ ሁለት ቁጥር ያለው ወንድማችን ኢማሙ ዳሪሚ ብሎ ሲያወድሳቸው የነበሩ ሐዲስ አልጃሪያን ሲጠቅስ ማለት ነው። ኢማሙ ዳሪሚ ዘግቦታል እያለ ሲያወድሳቸው የነበሩ ኢማሙ ዳሪሚ ራሳቸው ማሻአላህ በእናንተ አፍ መወደሳቸው ማለት ነው። بنفسه فوق العرش ያሉበትን እናምጣላቸዋ። بمعنى بذاته ማለት ነው። ራሱ ቅድም بنفسه يعني ኢማሙ ዳሪሚ እያለ ይኸው ተማሪኳቸው እየታዘበ ነበር። ይሄ በመቶ የሚቆጠር ተማሪ በጆሮ እያዳመጠ ነው። ስለዚህ በዚህ በሐዲስ አልጃሪያ ጉዳይ አይገደብ ነው ይስፋ ነው እያልኩ ያለሁት። እንግባ። ከዓርሽ በላይ አይደለም ስትሉ አምጡ መረጃችሁ እንየው። ማን ሰለፍ ነው እንደዚህ ያለ? እኛ ደግሞ አላህ ከዓርሽ በላይ ነው ያሉ ሰለፎችን ደግሞ እንስጣችሁ። ግልጽ ነው አይደለ? ይሄ ነው። أما ሐዲስ አልጃሪያ ላይ በተነሳው ደግሞ አንድ ሰለፍ ስጠኝ። አሁን ያንተ እንዳልከው ሙጠሪብ ነው ያለ ይሄን ሐዲስ ውድቅ ነው ያለ አምጣልኝ። እኔ ይሄ ሙስሊም ሰሂሓቸው ላይ አስቀምጠውታል። እንደዚሁ ደግሞ አቡ ዳውድ ዘግበውታል። ሌላው በተለያየ ሪዋያ መጥቷል ያልከው አቡ ዳውድ ራሳቸው ሁለቱን ሪዋያዎች በአንድ ላይ አምጥተውታል። ሁለቱ ጃሪያዎች በተለያየ ሁኔታ እንደመጣ ሁለቱ ጃሪያዎች የተለያዩ እንደሆነ group ኡን ከገለበጥክልኝ ሐዲሱን መላክ እችላለሁ። ራሳቸው አቡ ዳውድ ምን እንዳደረጉት ሁለቱንም ሐዲስ በተለያየ ቦታ እንዳመጡት ማለት ነው። ሁለት የተለያየ ያኛው እናቱ ወስያ ሰጥታው ነው። ይሄ ደግሞ በጥፊ يعني ስለመታት ነው። ሁለት የተለያዩ ጃሪያዎች ናቸው። ግልጽ ነው አይደለ? ይሄንን ሙጠሪብ ለማድረግ ማን ያለው እንደዚህ አስለን ሁለት ጃሪያዎች እንደሆኑ እኔ ከአቡ ዳውድ ሐዲስ አመጣለሁ። ጃሪያዎች ሁለት እንደሆኑ ያኛው እናቱ ወስያ ሰጥታው ነፃ አውጣት ብሎ እንደነበረ ይሄኛው ደግሞ በተቃራኒ በጥፊ ስለመታት እንደሆነ እኔ ሁለት እንደሆነ በመረጃ እኔ አረጋግጣለሁ። إذن يا شيخ بارك الله فيك በጣም ብዙ ማብራሪያ ሰጥተሃል፣ ግን የራስህን የግልህ ማብራሪያ ስትሰጥ የነበረ ሰለፍ አውጣና በዚህ መንገድ የተረዳ ይህን ሐዲስ ሙጠሪብ ነው ያለ ወይ ደግሞ ደዒፍ ነው ያለ አንድ መሽሁር ከሆነ ሙሐዲስ ከቀደምቶች ከሰለፎች አንድ ስጠኝ፣ على عين ورأس እንቀበልሃለን። እኔም ደግሞ አንተ ከምትቀበላቸው ይህንን ሐዲስ ኢስቲድላል አድርገው ያመጡትን ደግሞ እኔ በተራ እሰጣለሁ። ይሄ ነው። بارك الله فيك። ሌላው ደግሞ لو سمحت ፍቃደኛ ከሆናችሁ نحن مستعدون ኢንሻአላህ እኛ ዝግጁ ነን መረጃዎችን ለመደርደር። ግልጽ ነው። ጌታችን አላህ ከዓርሽ በላይ ለመሆኑ موجود بلا مكان የሚለው ፍልስፍና ከጊዜ በኋላ የመጣ እንጂ ሰለፎች እንደማያውቁት በመረጃ አድርገን እኛ ማስረዳት እንችላለን። እዚህ ጋር ያለው ከነ ተማሪው እዚህ ጋር ካላችሁ ጭምር እንዳለ አህል ሱና እንድትሆኑ የምናደርግ በአላህ ፍቃድ በቂ መረጃ ስላለን ማለት ነው። አይ ብላችሁ ሸሽታችሁ በዚች ብቻ እንታጠር ካላችሁ የላ ሰለፍ አምጡ እንቀጥል። እኔም ይህንን ጃሪያዎች ሁለት እንደነበሩ ይህንን ደግሞ استدلال ያደረጉ በተራ ያመጣለሁ። يلا አሁን ተራው የእርሶ ነው። ፈቃደኛ ከሆኑ ይስፋና እስቲዋ እንግባ። አይ በዚች ላይ ብቻ እንታጠር ካላችሁ ደግሞ መቼስ ይሄንን بذاته ለመሆኑ እንደዚህ ለመሆኑ እያላችሁ በዚች ላይ ብቻ አትገድቡን እንጂ بذاته ያሉ ሰለፎች እንስጣችሁ።
መርሐባ ሙራድ ይሰማሃል? እሺ፣ አመሰግናለሁ።
طيب አንተ ጣልቃ አትግባ፣ ጣልቃ አትግባ፣ ራሳቸው ይወያዩ።
እሺ አልገባኝም።
በቃ ተራዬ ሲያልቅ ሰዓቴ ሲያልቅ mute ያዘኝ፣ ሰዓታቸው ሲያልቅ mute ያዛቸው እሳቸው።
እሺ mute ፍትልኝ በጣም ብሎኝ ነው። ሰዒድ mute ፍታልኝ ሸኻ ነው። አይዋ መርሐባ ተፈታችኋል፣ መቀጠል ትችላለህ።
መርሐባ ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ሙራድን የማስታውሰው ነገር መረጃዎችን እየቋጨን እየቋጨን ከአንዱ መረጃ ወደ ሌላው መረጃ ይሄ መረጃ ይሆናል አይሆንም፣ በአንድ እንትን ላይ 3 4 5 6 ንግግር ሐዲሱል ጃሪያ ብለህ የጠቀስክልኝ ለመሆኑ ከምንጠቅሰው ወይም ካለን መረጃ መካከል ሐዲሱል ጃሪያ ብለህ የሙስሊምን ዘገባ ብለህ ጠቅሰሃል። እኔ ከመጀመሪያ ጀምሬ እስከ መጨረሻ ድረስ የሙስሊምን መረጃ የሚያደርጉ ሰዎችን የመለስኩባቸው መልስ ወይ አልሰማኸውም እና ነው ወይ ሰምተኸው እንዳልሰማህ ሆነህ ነው። አሁን አንተ እያልክ ያለው በሚለው ይህ ዘገባ መረጃችን ነው ከነቢያችን ዓለይሂ ሰላቱ ወሰላም የጸደቀ ብለህ መረጃ አድርገዋል። ስለዚህ ይህ ሐዲስ መረጃ አደረግከው አላህ ሰማይ አለ ለማለት ወይም በሰማይ ላይ ያለ ነው ለማለት ሳይሆን ከዓርሽ በላይ ያለ ነው ለሚለው እምነት ነው። ስለዚህ እንደዛ ከሆነ ይሄ ሐዲስ አላሁ ተዓላ አይን አላህ ብለዋታል ረሱል የሚለውን ሐዲስ ከጠቀስከውና እንደ መረጃ ካረከው ፈውቀል አርሽ የሚል ጀዋብ ከነቢያችን ዓለይሂ ሰላቱ ወሰላም ከጠየቋት ባሪያ መልስ አልመጣም። ፈውቀል አርሽ ሳይሆን ያለችው ወይም ከአርሽ በላይ ሳይሆን ያለችው ፊሰማ ነው። ፊሰማ የሚለው ሰማይ ውስጥ ነው ያለችው። ሰማይ ውስጥ ነው የምትለው አንተ መረጃ አሁን የምታደርገው ያው ሰማይ ውስጥ ስትል ደግሞ አልሰማሁም አላህ ሰማይ ውስጥ ነው ያለው ስትል ወይም የዚህ አባባል ወይም የዚህ ንግግር አላየሁክብም እያልክ ያለው ከአርሽ በላይ ነው። እኔ ደግሞ እያልኩ ያለሁት ይሄ መረጃ ሊሆን አይችልም፣ እንደ መረጃነት እንኳን ይደረጋል ወይም ደግሞ እንደ መረጃ ላድርግ ብሎ ሰውየው ቢል ዛሂሩ አሁን በተጠቀሰው ሐዲሱ ላይ ባለው ሰማይ ላይ ነው የሚል ሰው እንጂ እንደ መረጃ ሊያደርገው የሚችል አንተ ደግሞ ይሄን አትልም። ፈጣሪ በሰማይ ነው ሳይሆን የምትለው ከአርሽ በላይ ነው የምትለው። ስለዚህ አንደኛ ይህ የባሪያው ሐዲስ ብለህ የጠቀስከው አይን አላህ የሚለው ከአርሽ በላይ ለሚለው መረጃ አይሆንም። ለምን ከተባለ ከአርሽ በላይ የሚል ሰው የሚል አባባል ፊሰማ የሚለው የዛች የባሪያዋ ንግግር ይሄንን የሚጻረን እንጂ ለዛ መልእክት አይሆንም። ስለዚህ በመጀመሪያ ከመረጃዎቻችን መካከል የባሪያው ሐዲስ ነው ስትል የባሪያው ሐዲስ የሙስሊምን ዘገባ ካየኸውና የሙስሊምን ዘገባ መረጃ ካረከው አላህ ከአርሽ በላይ ነው የሚል መረጃ የለም። ፊሰማ ነው ያለችው። ፊሰማ የሚለውን ይሄንን ፊ የሚል ትለዋን ውስጥ የሚለውን መልእክት እዚህ ጋር ያንን አትሰጥም። ያንን ሳይሆን መልእክት የምትሰጠው ፊ የሚለውን በሚለው ትርጉም በዛ ነው የሚወሰደው።